የ father ንም ሞት የሰማሁት ልክ stage ልውጣ ስል፣ በፊት ፖሊስ ኦርኬስትራ ነበርኩ።
ከምትሰማቸው ሰዎች እንደው ቀድመው ካሉ የጥበቡ ሰዎች አርአያ ያደረግከው ሰው ነበር?
መዝፈንህን የምታውቀው stage ላይ ተደጋጋሚ ስራዎችን ስትሰራ።
መጀመሪያ መድረክ አግኝተህ የመጀመሪያ የተጫወትከው ሙዚቃ ታስታውሰዋል?
አስታውሰዋለሁ።
የአልበሙስ ጉዳይ ምንድን ነው?
ከህዝብ ጋር ፊት ለፊት ተገናኝተህ ያለህን ነገር ሰጥተህ ሰው ደግሞ ያንን ስሜት ሲሰጥ ደስ የሚል ጊዜ ነበር ስናሳልፍ የነበረውና ይሄ ነገር ይቀጥላል ብዬ አስባለሁ።
በሀዲያ ሙዚቃ ላይ፣ በሀዲያ ባህል ላይ ከፍተኛ አስተዋጽኦ ያደረጉ ሙዚቀኞች፣ ቀደምት አርቲስቶች እንዳሉ እናስባለን። እስኪ ከነዚህ ውስጥ የምታስታውሰው ማንን?
ብዙ ነገር ሰርተው አሁን እኛ እንድንረከብ ደረጃ ያደረሱን እነዚህ አርቲስቶች ናቸው እና
የሚስብህና በርካቶችን የሚያነቃቃ ሙዚቃ ካለ እስቲ እንደው።
ሰለሜ ሙዚቃ brand ነው፣ ግን በዛን ያህል ልክ አልሸጥነውም ብዬ ነው የማስበው። በዛን ያህል ልክ አልሰራንበትም ብዬ ነው የማስበው እና ሙዚቃው ቀድሞናል ብዬ ነው የማስበው ከኛ።
አዎ፣ የደጋፊው ድባብ ከሩቅ የሚጠራ አንድ ክለብ አለ፣ በነብር የሚጠራ፣ የሀዲያው ክለብ ሀዲዮስ ከቤራ።
ለዚህ ክለብ ደግሞ የራሱ የሆነ ደግሞ መዝሙር ያስፈልገዋል የሚል እምነቱ ስለነበረኝ ነው የሰራሁት።
ጥበበኛ ጋር ገጠመኛ አይጠፋምና እንደው ሰፋ አድርገህ ብታጫውተን።
ሙሉ በሙሉ በቃ ቀጥሎ ምለውን የዘፈኑ ግጥም ሙሉ በሙሉ ነው የጠፋው።
በጉማ አዋርድ ላይ እስቲ ስለዛ አውራኝ፣ ስለ ጉማ አዋርድ።
ያዩ አንድ ፍሬ ለአይን የማትሞላ ከአቤል ደም መጥቶ የንጹሐን ጥላ ሄሮንዬ በርታ፣ ስጦታዬ በርታ፣ ባንተ ነው ሚነጋው የእውነቱ ማታ።